የኦነግ አባል እንድትሆኑ ተወስኗል። በአዳማው የተማሪዎች ስብሰባ ላይ ባነሳኋቸው ጥያቄዎች በተማሪዎችና በባለስልጣናት ዘንድ ዝናን አተረፍኩ። ከዚህ በኋላ ትኩረት በረታብኝ። በመንግስት በኩል እኔን ወደ ራሳቸው ለመሳብ አንዱ ሲያስፈራራኝ፣ ሌላው ደግሞ ሲያባብለኝ በእንቢታ የጸናሁ። ጫናው በመንግስት በኩል ብቻ አልነበረም። ስብሰባው ከተደረገ ከጥቂት ጊዜያት በኋላ ኦነግን እንወክላለን ያሉ ሰዎች ወደ 20 የምንደርስ ተማሪዎችን ሰብስበው አሁን ብስለታችሁ ስለጨመረና ተሳትፏችሁ እየጠነከረ ስለመጣ ቃለ መሐላ ፈጽማችሁ ከደጋፊነት ወደ አባልነት መሸጋገር አለባችሁ አሉን። አባልነቱን ባልጠላውም ግልጽ ያልሆነን ነገር ስለነበረ አባል ስንሆን አሁን እየሰራ ነው ካለው የበለጠ ሌላ የሚሰጠን ግዳጅ አለ፣ ለምሳሌ ጦር ግንባር እንሄዳለን በማለት ጥያቄ አቀረብኩ። እነርሱም አይደለም፣ አሁን የተሰማራችሁበትን ስራ ትቀጥላላችሁ ብለው መለሱ። የአሁኑን ስራ ተማሪዎች ማደራጀት ለመቀጠል ከደጋፊነት ወደ አባልነት ማደግ ለምን አስፈለገ ብዬ በጥያቄ ሳፋጥጣቸው ድርጅቱ ወስኗል፣ ቃለ መሐላ ፈጽማችሁ አባል መሆን አለባችሁ አሉን። እኔ ግን ያቀረቧቸውን ገለጻና ምክንያታቸው ስላላሳመነኝ አሁን አባል ለመሆን ዝግጁ አይደለሁም ብዬ ትቻቸው ወጣሁ። ከሁለት ሰዎች ውጪ ሌሎች ተማሪዎችም አብረውኝ ወጡ። ከአንድ ሳምንት በኋላ አባል ለመሆን ፈቃደኛ ያልሆንን ልጆች በወያኔ መንግስት የሚፈለጉ የኦነግ አባላት ተብለን ስማችን በሚዲያ ላይ ተነበበ። በዚህ ጊዜ እጅግ አዘንኩኝ። ቅሬታችንን ለምናውቃቸው የድርጅቱ አባላቶችም አቀረብን። በዚህ ሁኔታ የፖለቲካ ተሳትፎ እያደገ ስለሄደ በኑሮዬ ላይ ከባድ ተጽዕኖ አሳድሮ የ10ኛ ክፍል ፈተናን በአስቸጋሪ ሁኔታ ለመውሰድ ተገደድኩ። በፊትም ከምኖርበት ቤት ወጥቼ አንድ አስተማሪ አነስተኛ ቤት ተከራየልኝ። ትንሽ እንደሰነበትኩ ያከራየችኝ ባልቴት ጋር መጥተው ኦነግ ነው ሲሏት ወዲያውኑ አባረረችኝ። ከዚያም የሆኑ ኦሮሞዎች ጋር ቤት አግኝቼ ተከራየሁ። እነዚህኞቹ ደግሞ ከ2 ሰዓት በኋላ መብራት ያጠፋሉ። በመንገድ ዳር መብራት እያጠናሁ ለ10ኛ ክፍል ፈተናም ተሰናዳሁ። የመንገድ መብራት ስር ስቀመጥ አንዳንዴ የሚያውቁኝ ሰዎች ባጠገቤ ሲያልፉ ለምን ውጪ እንደተቀመጥኩ ይጠይቁኛል። ትክክለኛው ምክንያት ትቼ ቤት ውስጥ ስለሞቀኝ አየር ለማግኘት ነው እያልኩኝ እመልስላቸውም ነበር። በዚህ መልኩ የ10ኛ ክፍል ፈተና ወስጄ ከፍተኛ ውጤት በማምጣት እዚያው አዳማ ውስጥ ሐዋስ በቀድሞ ስሙ ገላውዲዮስ ትምህርት ቤት 11ኛ ክፍል ገባሁ። በሐዋስ ትምህርት ቤት የፖለቲካ እንቅስቃሴን አጥብቄም ገፋሁበት። በሚኒ ሚዲያ ዝግጅቶች፣ በአፋን ኦሮሞ ክበብ እንዲሁም የተማሪዎች አስተዳደር ውስጥ ንቁ ተሳትፎም ነበረኝ። በተጨማሪ ወደ አጎራባች ወረዳዎች በመሄድ በገበሬዎችና ጎልማሳዎችን ትምህርት በማስተማርም እሳተፍ ነበር። የኦነግ አባል ለመሆን ፈቃደኛ ባልሆንም ከድርጅቱ የሚመጡትን ግዴታዎች መቀበሌን ግን አላቆምኩም። አንዴ ከድርጅቱ የተሰጠኝ ግዴታ ለከፍተኛ አደጋም አጋልጦኝ ያውቃል። የሆነ ቀን ከትምህርት ቤት ስመለስ አንድ ሰው መንገድ ላይ ጠበቀኝ። የድርጅት ግዴታም እንዳለ ነገረኝ። መንገዱን የምታውቀው አንተ ስለሆንክ የሆነ ሰው ወደ ሀረርጌ አሳልፍ አለኝ። ያ ሰው ፎቶውን ብዙ ቦታ የምታውቀው አንተ ስለሆንክ ተበትኖም እየተፈለገ ስለሆነ በዋናው መንገድ ወደ ሀረርጌ መሄድ እንደማይችልና በአርሲ በኩል እንዲያልፍ መወሰኑን ሲነግረኝ ሳላመነታም እሺ አልኩት። አመሻሽ ላይ አንዲት ሴትና አንዲት ወንድ ይዞ መጣ። በታላቅ ፍርሃት ውስጥ እንደሚገኙ ስሜታቸው ይናገራል። የጉዞ እቅዱን ሲያወጣ ወደ ፍተሻ ጣቢያ የሚያደርሰንን ማንኛውንም አጋጣሚ በሚያስወግድ መልኩ አዘጋጀው። በአውራ ጎዳና ላይ ለረጅም ጊዜ መጓዝ ተጋላጭነት ሊጨምር እንደሚችልና በትንንሽ ከተሞች በየመሃሉ መኪና እየቀያየሩ መሄድ እንደሚሻል አሳውቂያቸው በእቅዱ እንደተግባባን ያመጣቸውን ሰውዬ ጥሎ ሄደ። እንዳቀድነው ጠዋት ከአዳማ በሚኒባስ ተሳፍረን ከሶደሬ ዝቅ ብላ አዋሽ ወንዝ ዳርቻ የምትገኝ ዶኒ የተባለች ትንሽ ከተማ ደረስን። በሽንኩርት ምርቷ የምትታወቅ ቦሌ ከተማ ወርደን መኪና በመቀየር ድሮ የአርባ ጉጉ ወረዳ ዋና ከተማ ወደነበረች አቦምሳ ደረስን። ከአቦምሳ ተነስተን በልጅነቴ ወደማውቃት አባጆማ የተባለች ከተማ ስንደርስ ቢመሽም ፖሊስ የሚበዛባት የወረዳ ከተማ ስለሆነች ማደር አልፈለግንም። ከዚያ በኋላ መኪና ስለማይሄድ በእግራችን ጨለማውን ሰንጥቀን ስንጓዝ ጉና የሚባል ስፍራ ደረስን። አንድ የማውቀው መምህር ዘንድ ጎራ አልን። መምህሩ ድንገት ስላየንም ደነገጠ። ከቤቱ ፊት ለፊት ፖሊስ ጣቢያ መኖሩ ተጋላጭ ቢያደርገንም እኛን ከማሳደር አላገደውም።
ድምጻችንን አጥፍተን አድረን በጠዋት ወደ ዲማ የእናቴ ቤተሰቦች አካባቢም ገሰገስን። ጠዋት ስንወጣ ያደረ ቂጣ ተካፍለን ስለበላን መንገድ ላይ ረሃብ ሆዳችንን ያጮህ ጀመር። ምግብ እንዳንገዛ በመንገዳችን ላይ ከተማ የለም። የሰው ቤት ጎራ ብለን እንዳንጠይቅ ራሳችንን ማጋለጥ ሆነብን። ወቅቱ በጋ ቢሆንም ሌላ ጊዜ መንገዱን የሚሞላው የባቄላና የአተር እሸት አልነበረም። ሆዳችንን አስረን ጉዟችንን ቀጠልን። ከአክስቴ የእናቴ እህት ሰፈር ስንደርስ ረሃቡ ስለጠናብን ጎራም ለማለት ተገደድን። ቤቷ ስንደርስ ቤቶች ስንል መልስ የለም። ሰዎችን አጥር ስር ተቀምጬ ቀስ ብዬ ወደ በሩ በመጠጋት አጮልቄ ስመለከት ማንም የለም። ደግነቱ የገጠር ቤት ቁልፍ ስለሌለው መዝጊያውን ከፍቼ ገባሁ። እነሱንም ጠራኋቸው። ያገኘነውን የጎመን ወጥ፣ የቀዘቀዘ ሽሮና እንጀራ ተሻምተን በላን። ነፍሳችን መለስ ስትል ጓዳ ውስጥ ስዟዟር እንስራ ውስጥ እየረጋ ያለው ወተት አግኝቼ እሱንም አንስተን ጠጣን። ወጥ ስለጨረስን የተረፈውን እንጀራ በበርበሬ ጠቅልለን ይዘን ሹልክ ብለንም ወጣን። በምግብ የበረታ ሰውነታችን በፍጥነት አንቀሳቀሰን። ሜዳውን ጨርሰን ጎሎልቻ ተራራ ጫፍ ስንደርስ የኦነግ አባል የሆነ አንድ ዘመዴ ጋር ጎራልን። ሁሉንም ነገር ከገለጽንለት በኋላ እርሱ መቻራ እንደሚያደርሳቸውና እኔ ወደ አዳማ መመለስ እንዳለብኝ አሳመነኝ። ሰዎቹም በሀሳቡ ተስማሙ። እዚያው አድረን በማለዷ ይዟቸው በረቡ በኩል ወደ መቻራ ሄዱ። እኔም ፈረስ ጭኖልኝ ከአንድ ታናሽ ወንድሙ ጋር ሸኘኝ። ልጁ አባ ጀማ ደርሶ መኪና አሳፍሮኝም ተመለሰ። ላለፉት 2 ቀናት ካሁን ካሁን ተያዝኩ ብዬ ስጨነቅ ከአባ ጀማ ወደ አምቦሳ በመኪና መጓዝ ስጀምር ነፍሴ መለስ ስትል ተሰማኝ። አቦምሳ ላይ ምሳ ከበላሁ በኋላ ከቢሮ የሚባል ቀይ ጫት ገዝቼ 10 ሰዓት ገደማ ወደ አዳማ አውቶቡስ ተሳፈርኩ። መኪና ውስጥ ከጎኔ ለተቀመጡ ሰዎች ጫቴን አከፋፍዬ ሞቅ ያለ ወሬ ይዘን እየተጓዝን ቦሌ ከተማ ለመድረስ ትንሽ ሲቀረን አንድ ፒካፕ በፍጥነት አውቶቡሱን ከፊት አቋርጦ አስቆመው። ረዳቱ ወርዶ ካናገራቸው በኋላ ሁለት ሰዎች ተከታትለው ገቡ። አንዱ ክላሹን ዝቅ አድርጎ በሩ ላይ ሲቆም፣ ሁለተኛው ከፊት ወንበር ጀምሮ ተሳፋሪዎቹን አንድ በአንድ እየገረመመ መጥቶ ነው ያለሁበት ወንበር ጋር ሲደርስ አይን ላይን ተጋጨን። ይኸው ከማለቱ ሁሉም ዞር ብለው አዩኝ። ጀዋር ሰኢድ አለኝ። አቤት ለማለት ትንሽ ሲቀረኝ የጠራው የአባት ስም የኔ እንዳልሆነ ተረድቼ በሆዴ ፈጣሪ አውጣኝ ብዬ አይን አይኑን ማየት ቀጠልኩ። በአማርኛ አንተ ጀዋር ሰኢድ አይደለህም ሲለኝ አይደለሁም አልኩት። መታወቂያ ሲጠይቀኝ አውጥቼ ሰጠሁት። የያዝኩት የቀበሌ መታወቂያ ፎቶዬን ብኖርበት ስሙ ግን ሌላ ነበር። በሩ ጋር ወደ ቆመው ይዞት ሄዶ እንዴ ይህንን አይደለ እንዴ ወረቀቱን እያዩ ሲያወሩ ከቆዩ በኋላ ተመልሶ መጥቶ ተነስ፣ የምትፈለገው አንተ ነህ አለኝ። ከተሳፋሪዎች መካከል ሽማግሌዎች ምን አጠፋ፣ ወዴት ነው የምትወስዱት እያሉ መነሳት ጀመሩ። አንደኛው ሰውዬ አሸባሪ ነው ብሎ መለሰላቸው። ሽማግሌዎቹም አይ ተሳስታችሁ ይሆናል እንጂ ይህ ሕፃን ልጅ እንዴት አሸባሪ ይሆናል አላቸው። ሌሎቹም ተሳፋሪዎች በመነሳት ሊያስነሳኝ የሚሞክረውን ሰውዬ ከኋላ መንገድ ሲዘጉበት በሩ ላይ የነበረውን መሳሪያውን አቀባብሎ መንገድ እንዲከፍቱለትም አስጠነቀቃቸው። ሹፌራቸውም መሳሪያ ይዞ መጥቶ ወደ አውቶቡሱ ገባ። በዚህ ጊዜ በእኔ ሰበብ ህዝቡን ሊጎዱ እንደሆነ ስለተረዳው ቆም እንዳልኩ ተዉ፣ ምንም አልሆንም በማለት ተሳፋሪዎቹን አረጋግቼ ተነስቼ ወጣሁ። ሲወስዱኝ ከሹፌሩ ጋርም ሶስት ነበሩ። ትንሽ እንደተጓዝም ወደ አዳማ የሚወስደውን ዋና መንገድ ትተው በሐዋስ የአትክልትና ፍራፍሬ እርሻ ውስጥ ገቡ። ከመንገዱ ዞር ብለው ወደ ማሳው እንደዘለቁ መኪናውን አቆሙና ይዘሃቸው የሄድካቸው ሰዎች የት እንዳደረስክ ተናገር አሉኝ። እኔ ማንንም ይዤ አልሄድኩም፣ ቤተሰቦቼን ጠይቄ ነው የምመለሰው ብዬ ዋሸሁ። ከግራና ተቀኝ በጥፊ እያላጉኝ አንዱ ጆሮዬን እየጠመዘዘ አጠገቤ የተቀመጠው ደግሞ አራት የእጅ ጣቶቹን ወደ ኋላ በመግፋት ቢያስጮኸኝም መካዴን ቀጠልኩ። ጋቢና የተቀመጠው ወጣ ብሎ ወታደራዊ ሬዲዮ በሚመስል ነገር ተነጋግሮ ሲመለስ ድብደባውን አቁመው ጉዞ ጀመረን። ቆይተው ትራስ ጨርቅ የሚመስል ነገር ከጭንቅላቴ ላይ አልብሰውኝ ዓይኔን ሸፈኑት። በጣም ፈራሁ። ሊገድሉኝ ነው ብዬ ስለጠረጠርኩ ሽንቴ መጥቷል አልኳቸው። አንደኛው ራስህ ላይ ሽናው አለኝ። ስማጸናቸው ተከራክሮ አቆሙልኝ። ወደ ብርቱካን ማሳ ልገባ ስል እዚሁ ቆመሽ ነው አለኝ። መልሼ አይ የውሃ ሽንት አይደለም አልኩትኝ። ሮጬ ለማምለጥ ነበር። ሰውየው 5 ሜትር እንኳን በማይሞላ ርቀት ላይ መሳሪያውን ደግኖ ቆመ።
የማምለጥ እድል እንደሌለኝ አውቄ የተጸዳዳሁ መስዬ ወደ መኪና ተመለስኩ። የቀደመውን ጨርቅ ጭንቅላቴ ላይ መልሰው አይኔን ሸፍነው መሄድም ቀጠልን። በግምት አንድ ሰዓት ያክል እንደተጓዝን የእርሻ ምርቶች ፍተሻ ኬላ ነው፣ ፍጥነትህን ቀንሰህ አቁምለት ብሎ አንዱ ለሹፌሩ ነገረው። የሰዎች የእግር ኮቴ ሲቀረብ ሰማለሁ። እኛ ጋር ሲደርሱ ከየት ነው የመጣችሁት? ወዴት ነው የምትሄዱት? የጫናችሁትስ ምንድን ነው? ብለው አከታትለው ጠየቋቸው። ከቦሌ መተን ነው፣ ወደ አዳማ እየሄድን ነው ብለው መለሱላቸው። የኋላውን በር ክፈቱ ሲሏቸው እኛ ግዳጅ ላይ ነን ያሉ ፖሊሶች ነን፣ አንከፍትም ነበር፣ አትፈልጉንም፣ መንገድ ክፈቱልን አሏቸው። ፖሊስ ከሆናችሁ የደንብ ልብሳችሁ የታል? መታወቂያችሁን አውጡ አሏቸው። እናንተ የእርሻው ዕቃ እንዳይጠፋ ከመጠበቅ ውጪ ሌላ ምን አገባችሁ በማለት በንቀት ተናገሯቸው። እንዲህ ሲከራከሩ ያስቆሙን ሰዎች አማርኛ የሚናገሩበት ዘዬ ኦሮሞ እንደሆኑ ስለጠቆመኝ ድንገት ካዘኑልኝ ብዬ ኡኡ ድረሱልኝ፣ ከአባቴ ነጥሎ እየወሰዱኝ ነው ብዬ ጮኽኩ። በዚህ ጊዜ ጋቢና የነበረው ሰውዬ አፉን አፍነው አለ። ከጎኔ የተቀመጠው ሊያፍነው ሲሞክር እንዳጋጣሚ አንድ ጣቱን አግኝቼ ነከስኩት። በቡጢ አፌን ነርቶ መልሶ አፈነኝ። በዚህ መሃል የእርሻ ጠባቂዎቹ መሳሪያቸውን በማቀባበል እንዳይንቀሳቀሱና አንድ በአንድ እጃቸውን ከፍ አድርገው ከመኪናው እንዲወርዱ ማዘዟቸው። አፍኖኝ የነበረው መተናቸው እንለፍ አለ። ፊት ለፊት የተቀመጠው አንችልም፣ እነሱ አራት ናቸው፣ ሲቪሎችም ወደዚህ እየሮጡ ነው፣ ወርደን እናሳምናቸው ወይስ ሌላ ዘዴ እንፈልጋለን አለው። በዚህ ተስማምተው ወረዱ። አጠገቤ የተቀመጠው እጁን እንዳነሳልኝ መማጸኔን ቀጠልኩ። የታጠቁት ይዘውኝ የሚመጡትን ሲያነጋግሩ ሲቪሎች እኔን መጠየቅ ጀመሩ። አፍነው እየወሰዱኝ እንደሆነና ገድለው አዋሽ ወንዝ ሊጥሉኝ እንዳቀዱ ሲያወሩ እንደሰማው ዋሽቼ እምባዬን እያዘራሁ ነገርኳቸው። እየተንቀሳቀስኩ ነፍሴን እንዳትተዋት ለመንኳቸው። ከአጭር እሰጥ አገባ በኋላ እዚያው ከጥበቃዎቹ ጋር እንድቆይና የወረዳውን ፖሊስ አሳውቀው በህጋዊ መንገድ ይዘውኝ ለመሄድ ተስማምተው ትተውኝ ጉዟቸውን ቀጠሉ። እኔም ጠባቂዎች ጋር ሆንኩኝ። ሲያናግሩኝ ከነበሩ ሲቪሎች ውስጥ አንዱ ወደ ጎን ወስዶ እውነቱን ንገረኝ፣ ያንተ ጉዳይ ከፖለቲካ ጋር ይያያዛል አለኝ። አዎ ስለው እነዚህ ሰዎች ፖሊስ ይዘው ከመጡ ይወስዱሃል፣ ስለዚህ አሁኑኑ መላ እንፈልጋለን፣ መጥፋት አለብህ አለኝ። ወዲያው ሁለት ጎረምሶች መድቦልኝ የተሰበረ እጁን እሹለት ብሎ ወደ አንድ ጎጆ ገባን። እዚያም ከጀርባ ሾልከን ወጥተን የአዋሽን ወንዝ በእግራቸው አሻግረውኝ በሶስት ተራራ ጀርባ አቋርጬ አዳማ ገባሁ። በእነዚያ ጠባቂዎች ሰበብ ፈጣሪ ከረጅም እስር ወይም ሞት አተረፈኝ። አዳማ እንደደረስኩኝ ትንሽ ተደብቄ በዝምታ ብጠባበቅም ማንም ሊፈልገኝ አልመጣም። ከዚህ በኋላ አንድ የፖሊስ አዛዥ የፌዴራል ደህንነት ሰዎች አንተን ፍለጋ መጥተው ሲጠይቁኝ አላየንም ስንላቸው ሄዱ አለኝ። ከዛሬ ነገ መጥተው ይወስዱኛል እያልኩ ብሰጋም በዚያው ቀሩ። ከጥቂት ጊዜ በኋላ ሁለት ሰዎች መንገድ እንድመራቸው ያመጣቸው ልጅ ወደ አዲስ አበባ ሲመለስ ተይዞ ሚስጥሩን እንዳወጣ ሰማሁ። በአዳማ ከተማ 11ኛ ክፍል ስማር ለፖለቲካ ያለኝ ፍላጎት እንዲሁም ተሳትፎ የጨመረ፣ ከሚደረግብኝ ትኩረትም በዚያው ልክ ከፍ አለ። ቀልቤን ከትምህርት ይልቅ ወደ ፖለቲካው እየተሳበች መጣች። ጓደኞቼ ከዛሬ ነገ ይታሰራል ወይም ወደ ጫካ ይሸፍታል ብለው ቀን ቢቆጥሩም በህልሜም ሆነ በውኔ ያሰብኩትን ሁኔታ ተሳካና ከሀገር ወጣሁ።